ኧረ እኛ ጫማ ራሱ አንለብስለትም፣ በባዶ እግራችን ነው።
ሱባኤ ገብተናል።
ሱባኤ ገብተለታል።
ሲጀመር
ሀይሚና ብሩክ እንዲገናኙ እንግዲህ
አብረው እስከሚቀርቡ ድረስ ጫማ እንለብስም፣ በባዶ ነን።
ወንድ ልጅ ቆፍጠን ሲል ነው የሚያምርበት ሲያወራ ማለት ነው። አሁን ብሩኬ እሺ፣ ብሩኬ ምንድን ነው ያለው? እኔ ስሜት ከሌለኝ ከየት ላምጣ አሁን ይባላል ይባላል።
እሱ ነገር እኔ ለራሱ ቪዲዮውን ትቼ እንዲወጣ አድርጎኛል።
ይሄ በስህተት ነው። እለፊው እለፊው እህቴ፣ ይሄ በስህተት ነው።
እንኳንስ እንትን አይደለም ገና በእጅ ሲነካ ስሜት ይመጣል። ችግር የለውም። ይሄ ስህተት ነው።
ሀይሚን የሚያደንቃት በዚህ ነው። ሀይሚ ማለት ሀይሚ
ልቡ ልቡን እኮ ልቡ ልቡን ብትዳብሰው እኮ
እሷ ስሜት የለባት እሱ እኔ ስሜት የለብኝ ማለት ግን የለበትም። እግዚአብሔርን ነው የምልሽ። ሚዲያ ላይ ወጥቶ እንደዚህ ማለት የለበትም። በጣም ተሳስቷል እንዴ።
ይሄን ግን ያጠፋ ማን እንደሆነ ታውቃላችሁ? ሀይሚ ናት ያጠፋችው። ልጁን ደባበስ ደባበስ አርግታ ስሜቱ እንዲመጣ ታደርግ።
ኧረ ዛሬ ገደሉኝ።
እንደዛ አይደለም። ስሚ ሀይሚ እንደዛ አይነት ነገር ስትጀመር ሀይሚ አትለምነውም። ሀይሚ አትለምነውም። ለምን ደበስበስ ታደርጋለች? ስነ ስርዓትሽን ያዥ። ሀይሚ ቆፍጠና አለች፣ አስተዋይ ናት።
እንደ ክብሯንማ መጠበቅ ሴት ልጅ እስከሆነች ድረስ ክብሯን መጠበቅ አለባት፣ ግድ ይላታል።
ቆፍጣናማ ቆፍጣና ናት።
ደግሞ ጎበዝ አስተዋይ ልጅ ናት ሀይሚ ማለት አይምሮ ሰፊ ነው በጣም።
እንደ እሱን ደግሞ ለምንድን ነው ደበስበስ የምታደርገው? ኧረ ተይ በእናትሽ። እኔ እሷ እኮ ጎበዝ ልጅ ናት።
ፍቅር እንዲይዘው ነው።
በጣም እንደውም እሱ
እየቀለደች እኮ ነው፣ እየቀለደች እኮ ነው።
ስሙኝ፣
እኔ እየቀለድኩ ነው። እስኪ ቆይ
እሱ ፊት ሆነ ራሱ እንደዚህ ቆፍጠን ብላ መናገሩ ራሱ በጣም ትልቅነት ነው እንዴ።
እኔ የቅድሟ ልጅታ ይለይለት ብዬ እኮ ነው።
አዎ ጎበዝ።
ለዛ
እውነትሽን ያልበላትን ልታክብን መጣች እኮ እዚህ።
ለዛ ብዬ ነው።
በጣም ቆንጆ ናት ሀይሚ እኮ ሁሉ ነገሯ አላህ የሰጣት። ደግሞ ለምን እሷ ደበስደበስ ታደርጋለች?
ታታሪ ናት።
ወግጄ ወግጄ
ታታሪ ናት ሲጀምር።
ከቡራ በላይ
አነጋገራቸው አናዶኛል። ሁላችሁ ምን አናደደሽ ውዴ? እንስተካከላለን።
ሰው መስተካከል እኔ ስሜት የለኝም ብላ ያወራል እንዴ ሲያስጠላች።
ኧረ comment ነው።
አረ በጣም ላ comment ነው ያልኩት።
ታይ በቃ። ታይ በቃ እኔ ውድ ዝጊ ርዕሱን እሱ
አይ እሱ ልጁ ሲጀመር ንግግር አያውቅም። ቆንጅና በነገራችን አንዳንድ ጊዜ ቆንጅና ምንም ትርጉም የለም።
ልጅ እኮ ነው።
ምንም
ልጅ እኮ ነው ገና።
ቆንጅና
ገና ልጅ ነው ልጁ።
ቆይ አልበሰለም።
ልጁ ገና ልጅ ነው። ገና ነው።
ህይወት ያስተምረዋል ገና ወደፊት።
ልጅ ስለሆነ ገና ነው።
ገና ብዙ ነገር ይጠብቀዋል።
ማርያምን ልጁ ገና ልጅ ነው።
የመዳም ቅመሞች
እሷም እኮ ትልቅ ሆና አይደለም፣ በቃ ተፈጥሮ ብስለት አለ።
የእነሱን ንግግር ነው ያልኩት አለች።
አዎ።
Okay፣ እሺ ይቅርታ።
እኔ ልንገርሽ አይደለም ታያለች።
ንግግራቸውም
እነዚህ ልጆች ማለት ነው በአሪፍ ይመጡና በቃ በጣም ነው የምንደመመው። ታያለሽ።
እሱ ተዘቅዝቆ ደጋፊዎች ተዘቅዝቀን ልጃችን ሳይቀር ምናችን ሳይቀር እስከ እናት እስከ አባት ተሰርበናል። እኛ እንኳ ደጋፊዎች ግን ምንም ነገር አልተናገረም። ምንም ነገር አልተሰማም። እነሱ ጎብለለለለ እያሉ ይመጣሉ።
እኔ ጣይባ
ብሩኬ እኮ ደግሞ ብዙም አልተዘቀዘቀም። የተዘቀዘቁት ሀሰንና ሙቬ እና እንትና ልጅቷ።
የተሰደቡትም የተዘቀዘቁትም ብሩኬና ሀሰን ልጅቷ ናቸው። ብዙም ብሩኬ ያልኩኝ አስተፍሩላ ሙቬና አዎ አልተሰድብም አልተዘቀዘቅም። ሲጀመር እሱ ብዙ አስጠፍታችኋል። ብዙ ልጆች እያስጠፉ ነበር። አንዳንድ ነው የዘቀዘቀው። ለዛ እንግዲህ ፊቱ ምን እንደሚመስል አይታችኋል። ካስክሶ መጣ እኮ እንትን መስሎ ፈጣሪ
አስለ ማሻአላ አብርሽና ሩታ በጣም ጠንካራ ናቸው። ከነ ደጋፊዎች
ጣይባዬ ልጁ ደካማ ነው አልኳቸው እኮ ልጁ
ደጋፊዎችም ጠንካራ ናቸው። በነገራችን ላይ በጣም ነው የሚመቹኝ።
እኔ እውነቱን ልንገራችሁ እንዲያው እንኳንም የአብርሽና የሩታ ደጋፊ የሆንኩ ነው የምለው። አንዳንድ ጊዜ ማለት ውይ ተመስገን
በጣም
ወላሂ ለጮህባቸው ሁሉ ምን ሳይሰጡ በጣም ጠንካራ በቃ በራሳቸው mood ፈታ የሚሉ ከሚዲያ አብርሽና ሩታ ናቸው።
አልሐምዱሊላህ ረብል ዓለሚን።
እውነት።
እናቴ
አዎ ይኸው አንድ ልጅ ናት እያሉ ነው። ግን ለዛውም እሱ እና ያለቀሰች ሲመጣ እኔ ግራ ተጋባ።
ብሩኬ እኮ ብሩኬ እኮ እኔ ብሩኬ እኮ የሀይሚንም የእሱንም ስሜት በአንዴ የገለጸ ጀግና እኮ ነው።
አይችልም።
እሷ ጋም የለም እኔም ጋር የለም አለ እኮ ከላስ እኔ የምለው አንቺ ታመጪው አንቺው ታሮጪው ይሄ እነሱ ሲሳሳሙ ሲላላጡ ፍቅረኛሞች ይመስላሉ።
ጠይባዬ ይኸውልሽ
አይደለም።
በነገራችን ላይ በእይታ ራሱ ያስታውቃሉ ስሜት እንዳላቸው።
ምንድን ነው እኛ
ለተመልካች አለማሳወቅ ፈልገው ነው እንጂ ውስጣቸው ይፈላለጋል።
የላቸውም፣ እባክሽ የላቸውም፣ የላቸውም።
አላቸው።
እኔ ግን ማለት ነው እኔ ብሩኬ ብሩኬ ማለት ነው በደንብ ሰራበት ነበር። የእኔ ህዝብ ይሄን ስለሚወድ ማለት ነው እወድሻለሁ፣ አፈቅርሻለሁ ብዬ ዶራ ላይ ሰበስብ ነበር። እሱ በሆንኩ እንዲያው እሱ ትንሽ ልጅነት አለበት።
እኔ ጠይባ ስሚ፣ ጠይባዬ ስሚ፣ ሰምቼ ሰምቼ ከዛ ቪዲዮን ተከታትዬ ተከታትዬ ከዛ የሃይሚንም የእሱንም በአንዴ መልሱን ሲመልስ በቃ እዛ ጋር ወይኔ ጉዴ ፈላ አልኩና ዝም ከዛ ወጣሁኝ በቃ።
እኔ ጥዬ ወጣሁ፣ እኔ ጥዬ ወጣሁ፣ እዛ ጋር ነው ጥዬ ወጣሁ። ምክንያቱም ልቤ ውስጥ መግባት ጀምሮ ነበር።
ሁለታቸው ልጆች ናቸው። ከዛ አይናፋርም ናቸው።
አሁን ግን ቆረጠልኝ፣ ወላሂ ቆርጦልኛል። ምንም ሱስ ሆነውብኝ ነበረ። ሳይመጡ ሲቀሩ በጣም ሱስ ሆነውብኝ ነበር። ዛሬ ግን ምንም አልመሰለኝም።
ዛሬ እኔ ምንም አልመሰለኝም፣ ግን አንዳንድ ቦታ የሆነ በሙዚቃ ምናምን ሲለቁ ምናምን የሚያሳዝን ሙዚቃ ይሰማኛል። ግን አሁን እንደ በፊቱ ጓጉቼ አልጠብቅም። የእሷንም ስሜት የእሱን
ሩጥ አደረገልኝ፣ ቆረጥኩኝ፣ ቆረጥኩ። እንደው እስከ ዛሬ አልቆረጠልኝ ነበር፣ ደግ አደረገኝ አልኩኝ። ወላሂ እኔ በጣም ወድጃቸው ነበር እኮ አንቺም እንደውም
አነ እኮ ይሄ ትክክል አይደለሽም እንዴ! በአንዴ በሆነ ነገር ሲፈጠር መጥላት የለብሽም። ፍቅርሽ መቀነስ የለበትም።
ላ አልጠላቸውም፣ አልጠላቸውም ግን ወደፊት አብረው ይኖራሉ ብዬ
አይደለም ሱሱ ስሜ ሱሱ የልጁ ንግግር ማለት ነው በጣም ነው ቅስም የሚሰብረው። ገብቶሻል? እኔ በጣም ስለምወደው በጣም ቅስም
እኮ እውቀት ጉዳይ ነው። ያ ደግሞ ገባሽ አይደል? አንደኛ የሚጮህባቸው ሰው ብዛት ስላለው የሆነ በአንድ ጊዜ ለመመለስ ነው። ተመልካችን ምኞት አለው አንድ ላይ እንዲሆኑና ፍቅራቸውን እንዲገልጹላቸውና
ቆይ እንዲያውም መቼም እሱ እኮ 100,000 ህዝብ
ሰው ስለበዛባቸው እኮ ነው እንደዛ ብሎ መልስ የሰጡት።
አይደለም፣ 100,000 ህዝብ ያለ ሰው ነው። 100,000 ህዝብ ያለ ሰው እንዴት በአንዴ የእሷንም የእሱንም ስሜት እሱ ይመልሳል? ሾሃዳ
ሰላም፣ እንዴት አመሻችሁ?
ሰላም፣ እንዴት አመ
ሱሱ ነገኛ ቤት ይገሉናል።
ሱሱና ጠይባ ቆና ሰሚራ ታውራ። ሰሚራ አውሪ እስኪ።
ወይዬ አይ እኔ በ comment እኮ
አውሪ እስኪ። በ comment እየተነፈስሽ ነበር። አውሪ።
አይ ማለትም አናደዱኝ፣ እውነቱ ለመናገር ማለት ነው። እሷ ጋር ስሜት ከሌለ እኔ ጋር ስሜት ከሌለ ከየት እናምጣው ሲል
እኔ ጋ ነው እንጂ የጀመረው ከሱ ነው።
እኔ ጋር የሌለኝ ስሜት እሷ ጋር የሌለውን ስሜት ከየት እናምጣው አለ እኮ ቁጭ አደረገው እናቴ። የጨውቃ እውነትም ሄዶ ያስፈልገዋል።
እኔ ከሰው ሰው ከለከላችሁ፣ ሰው አሳጣችሁ እያለች
በነገራችን እኮ ቆንጆ ወንዶች ከእውቀት ነፃ ናቸው።
ሰላም፣ ነገ ቤታችን ስንሄድ እንዳይገሉን ሄርካ እንዴት ዩቱብ ላይ ወጥቶ የለሁበት።
እወድሃለሁ።